ምን ማለት ነው? ገፈትሮ የገባ ሰውዬ ተኝ አልጋ ላይ ወተሽን ቢሆን ልብስ አውልቀሽ ይህን ያርገሽ ነው የምትሰጪው ማለት ነው ብሎ በዚህ ሰዓት ከነሱ ጋር እኩል የሚያለቅስ ሰው አለ፣ የሚጨናንቅ ሰው አለ። ሰላም ጤና ይስጥልን። ውድና የተከበራችሁ የመሲ ዩቱብ ቤተሰብ የሆናችሁ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬም እንግዲህ ያው ተጠርቼ መጥቻለሁ። ያው ጥራውን ሰምቼ ነው ዝም ብዬ አልመጣሁም። እሺ ይቅርታ አድርጉልኝ። ወዳችኋለሁ ሁላችሁንም እና ተደውሎልኝ ነበረ። ያው መቼም እኔ ፌደራል አይደለም ወይ ፖሊስ አይደለም ምንም ማድረግ አልችልም። እና ናይ በዚህ ውስጥ ሽምግልና ግቢ ምናምን አሉ። እኔ ሽምግልና ለማግባት በጣም ነው የከበደኝ ነገር። እንዴት እንደ ፈረስ እንደ አህያ ቤተሰቡን እርግጦ የወጣ ሰው ሽምግልና እንዴት ልቀበል እና አልቻልኩም። በጣም ከባድ ነው። አንዳንድ ጊዜ የልጅ አዋቂ የሚባሉት ነገሮች ደግሞ መልሶ ያሳፍሩና የአባቴ አምላክ ያሳፍራት። እንግዲህ እኔ ምን እላለሁ እና ያው እንደምታዩት ብጥብጥ ጦርነት ላይ ናት በአሁኑ ሰዓት። ያው እንግዲህ ሁላችሁም share አድርጎ አግዙ፣ ችግሯ ችግሬ ነው ብላችሁ እንግዲህ ሁላችሁም አቶ ቱልቱላ እና አቶ ገላቶ እና በአሁኑ ሰዓት ትንሽ ጭቅጭቅ አሸባሪ ነገር ፈጥሯል። አንድ ከውጭ የመጣ ዜጋ እነሱ ማለት ገብቶ ያው ትንሽ ብጥበጣ ላይ ነው ያሉት በአሁኑ ሰዓት ማለት ነው። ይሄ ነገር ደግሞ ከመጀመሪያም ጠርጥሬ ያለው እንደዚህ እንደሚሆን አውቃለሁ። ታይ አልኳት፣ ታይ በትዳር መሀል ቀልድ አያስፈልግም፣ ሶስተኛ ወገን አያስፈልግም፣ አታስገቢ እያልኳት ወንድ ነው ገፈትሮ ከገባ እኔ ምን አደርጋለሁ ገፈትሮ ነው የገባው ብላ ለባሉ መልስ መለሰች። ምን ማለት ነው? ገፈትሮ የገባ ሰውዬ ተኝ አልጋ ላይ ወተሽን ቢሆን ልብስ አውልቀሽ ይህን ያርገሽ ነው የምትሰጪው ማለት ነው። ምን ማለት ነው ይሄ ንግግር? ወንድ ልጅ ነው የሚባል ነገር አለ እንዴ? አትጩይም? የእውነቱ እኮ እሱ እንዳለ አትጩይም፣ አፍ የለሽም። ዘበኛ አለ ጠባቂ፣ ዘበኛ እያለ ምን ከለከለሽ መጮህ? የራሱን ሾግሮ ካበቃ በኋላ ጀነን ብሎ ሶፋ ላይ ተቀምጦ ጠበቀ። እንዴት ነው ይሄ ነገር? እንዴት አንቺ ዝም ብለሽ በሩን ከፍተሽ በርገድ አድርገሽ ታስገቢያለሽ? ገና በሩን ስትከፍቺ ማታውቂው ሰው ወይ ሌላ አንቺ የምትጠረጥሪው ሰው ከሆነ ካልሆነ ባልሽ ካልሆነ ሌላ ወገን ጠርተሽ ማምጣት አትችይም? ስልክ አትደውይም? አትጮይም? አናትሽ ላይ እንደፈለገው ከጨፈረ በኋላ ነው እኔ እንደምን አባቴ ላድርገው፣ እኔ ምን ከገብትሮ እኮ ነው የገባው ወንድ ልጅ ነው አልችልም። ታይ እንጂ ምጥምጣ ችለሽ አይደለም ባልሽን ያገባሽው። ምንድን ነው ማትቸዩ ነገር? ማንን ላይ ነው እዚህ ጋር መተሽ mood የምትይዢው? እናውቃለና በቃ እኛን አሁንም እንደ ህፃን እያታለላችሁ ማለት ነው። አይ አሁን የእናንተ ጫወታ እውነት ብሎ የሚቀበል ሰውም አለ፣ አይጠፋም። የካፍት ማንደር ይቀበላል። ደግሞ ምን አሽተሽ ነው ፊትሽን ልክ እንዳለቀሰ ሰው እኮ ነው። ኧረ ስታስመስይ፣ ወይኔ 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 ትችይበት ያለሽ ግን በጣም ነው የምትችይው እውነት። እና በእናታችሁ አሁን እንኳን በቃ ትልቅ ሰው ትልቅ ሰው ሆናችሁ ከዚህ በኋላ ማከበር ያስፈልጋል። እንደ ጅላጅል ጨዋታ አቁሙ። እውነት ችግር የለም። እንደዚህ እናንተ ባትሆኑም ይከፍላል ገንዘብ እና በጣም ይደብራል። ደግሞ ማረፊያ ቦታ የለም፣ ወዴት ልሂድ መሄጃ የለኝም ትያለሽ። አንቺ እንስሳ ነሽ እንደ ከጫካ ነው የተፈጠርሽው? ይሄ ለነገ ነገ ዛሬ የቀለድሽበት ማለት ነው። ነገ ደግሞ በእውነት ይመጣል። በእውነት ሲመጣ ጊዜ ያኔ ነው ግራ የሚገባሽ። የት ልግባ ብለሽ በአሁኑ ሰዓት አንቺ እንደ ቀልድ ያወረሽው ነገር ነገ በእውነት ደግሞ ይመጣል። ይህ ምን አለች ብለሽ ምን አንቺ ከዛፍ ከእንጨት ነው እንደ የተፈጠርሽው? ከሰው አይደለም የተፈጠርሽው? መግቢያ የለኝ ወደ ልግባ ምንድን ነው? ከጎዳና ነው አምጥቶ ያገባሽ አንቺን? ያለሁ ቤተሰቦችን ሁሉ እንደ አያ እርግጠሽ ጨርሰሻል። አሁን ደግሞ እንዴት ልግባ? ተይ እንጂ ኧረ ሰው የለም እንደዚህ አዲስ አበባ ልጅ አንቺ ብለሽ ያቃመጣሽው ሰው የለም እዛ መግቢያ እንዴት አጫለሽ?
ላንቺ ብሎ እኮ ነው፣ ላንቺ ብሎ ልጁ ተንከራትቷል፣ ተሰቃይቷል። ለሱ እንኳን ክብር ስጪ። ከዚህ በኋላ በቃ ተበላሽተሻል። አንተ ስለተባለሽሽ ፍቅር ስጪ ለሱ። እንዴ እየቀለድሽ አትውለጂ አንቺ። እንዲህ ዝም ብለሽ በከንቱ በባዶ ቦታ እየጨፈርሽ ነገ ደግሞ እያለቀሽ ደግሞ ሻንጣ ይዛ ትወጣለሽ እንዴ? ሻንጣ ይዘሽ ዝም ብለሽ ለመውጣት የአባትሽ ቤት መሰለሽ እንዴ? ካገባሽ በኋላ ሻንጣውን ይዘሽ የት አባትሽ ነው የምትወጪው? ችለሽ እዛ ኑሪ እንጂ የት ልጅ ነው ሻንጣ ይዘሽ የምትወጪው? ይጎትትሽና እንዴ ምን company ውስጥ መሰለሽ ወይ እዛ dorm ላይ መጀመሪያ ዩኒቨርሲቲ ስትማሪ dorm ላይ የተቀመጥሽ ቦታ መሰለሽ? ትዳር እኮ ነው እናቴ። እንዴት ትወጫለሽ? ያችን ወዶ ያችን ጠላ ጭራሽ በቃ ሄዳለሁ፣ ሂጂ ብሎኛል፣ ሄዳለሁ። ሂጂ ያ ታዲያ ይሄ ሁሉ እኛ ላይ እኮ ነው fake የምትይዙት ማለት ነው። Mood ትይዛላችሁ። ለነገሩ አሉ ጅላጅሎች፣ የእናንተ ተከታይ ጅላጅሎች አሉ። ለእነሱ አዎ። ለምን ተመለሽ ታዲያ? እውነት ነው። አዎ እንደዚህ ሆኖ ያለ ክብር የገባችው ሴት ማባረርም ያለ ነው። እንኳን እሺ አባረር እንደው ልጁን እኮ ሰው ሁሉ እንዲህ አጥቦ እኮ ነው ያሰጡት። ቆርፋዳ ለምን ታካብዳለች እንዴ? አርፈሽ ተቀመጪ። ገና እግርሽን ሰብሮ ነው የሚያስቀምጥሽ። ትዳር ማለት ድሮ ቀልድ መስሎሽ ነው እንዴ እናቴ? ትዳር ላይ ስንት ጣጣ አለ፣ ስንት መከራ፣ ስንት ችግር አለ። ተቻችለሽ ነው የምትኖሪው። ቅን ቅን አይሰራም ትዳር ውስጥ። ስንቶቹ አታይም? እንደ ስንቶቹ የተፋቱ ነው ስንቶቹ በአሁኑ ጊዜ እንዴ እናቴ። ልጅነት ተመልሶ አይመጣም አይመጣም። ይሄን አውቀሽ ባልሽ ጋር ስነ ስርዓት ስነ ስርዓት ተከባብረሽ ተከብረሽ ተከባብረሽ ኑሪ። ይሄ ቤተሰብ አሳልፈሽ ለቀሽ እንደ ጭቃ እንዳስረግጥሽው አይደለም። እሺ ከዚህ በኋላ እወቂ። የቤተሰቦች ልብ እንኳን ሰብረሻል። እነሱ እንኳን አያዝኑም ከዚህ በኋላ እነሱ እንዳያዝኑ አድርገተሻል። ማንም ያዝን የለሽ። ለቤተሰብ ክብር የሌለው ሴት ማንም ሊያከብር አይችልም። ሚዲያ ላይ ወጥቶ ጫጫታ አይዞሽ እንዲህ በይ ምናምን ያልኩ እንዳሉ አይደለም። እሺ እኛ ችግር የለም፣ እኛ እናውቃለን። የድራማ style የድራማ mood ሁሉንም እናውቃለን። ግን ሰጋጤዎች አሉ አይደል? ለእነሱ አስተላልፍ። እንዴት እንዳስጠላችሁ እንዳሁን ደግሞ ትዳር ላይ ተጋቡ። በስንት መከራ በስንት መከራ ትዳር ዓለም ውስጥ ገፈትረን አስገበናል። በቃ ከዚህ በኋላ አንድ ነው እነሱ በቃ ብለን ሰላም አግኝተናል ብለን ገና እሰይ ስል ደግሞ ሌላ ጣጣ ይዛችሁ ትመጣላችሁ። ጣጣችሁ ይዞ ይሄድ እናንተ እንዴ እነሱ ብልጦች ማለት ነው። እነሱ ብልጦች እኛ ላይ እንዴት እንደ mood እንደሚያዙ ያውቃሉ። Mood መያዝ እየተቀያየሩ እሷ ጋርና እሱ ጋር እየተቀያየሩ በአንዴ የተቀረጸው ቪዲዮ እየተቀያየሩ ይለቃሉ። እኛ እነሱ ለዚህ ነው for money ዶላር ለዚህ ነው። ህዝቡ ውስጥ ታዲያ ለምን ይጨነቃል? እውነት እውነት ብሎ በዚህ ሰዓት ከነሱ ጋር እኩል የሚያለቅስ ሰው አለ፣ የሚጨናነቅ ሰው አለ። እስቲ አስቡ። ከዚህ ከአረብ ሀገር ምሬት እንዴት ለፍቶ እንዴት አፈር ድሜ በልቶ ያገኙት ገንዘብ እነሱ ተቋቁሞ አንድ ይሁን እነሱ አንድ ብቻ ይሁን ትዳር ህይወት ውስጥ ይግቡ ብሎ ለፍቶ ገንዘብ የላኩ ልጆች ምን ይሰማል? ይሄን ሲያይ አታስብ። ጭንቅላታችሁ አይሰራም እንደ ቆይ ስትሰሩ ለእናንተ አይሰራም። ሰው ያስባል፣ ሰው ይጨናንቃል ብላችሁ ትንሽ እንኳን አትገምቱ? ቅጠል እኮ አይደለም ሰው እዚህ ጋር ቀንጥሶ የሰጡ ለእናንተ። መዳሜ ኩሽና ሆኖ አፈር ድሜ በልቶ ገና ማረፍ ፈልጋለሁ ብሎ class ሲገቡ ጊዜ where are you እያሉ፣ come here እያሉ፣ come outside እያሉ ስንት መከራ ችሎ እነሱ ያገኙት ገንዘብ ለእናንተ ልኮ እነሱ የእናንተ ደስታ፣ የእናንተ ፍቅር፣ የእናንተ አንድነት እናያለን ብሎ ሆ ብሎ እነሱ ሲያዩ ጊዜ እናንተ ደግሞ ቀን በቀን የምትሰሩ ቪዲዮ፣ ጅላጅል ቪዲዮ። ስለዚህ ህዝብ ወይ ንቃ፣ የራስን ጉዞ ቀጥላ፣ አትጨናነቅ። እግዚአብሔር ምንም ነገር አትጨናነቁ። በቃ free ሁኑ እናንተ። አሁን እዚህ ጋር መጣችሁ እኔን ደግሞ ምን አገባሽ ዶማራስ። አሁን እንደዛ የሚሉትም አይጠፉም። ይህን እያዩ ማለት ነው። እኔን ለመሰደብ comment ላይ የሚቸኩሉት ብዙ አሉ። አናትም ሁላ ማለት ነው። እያንዳንድሽ comment ይዤ ነው የምለፈልፈው ከዚህ በኋላ ማለት ነው። ሀጠሩ።